መንግስት የተፈጠረውን የኑሮ ውድነት በዘላቂነት ለመቅረፍ አምራች ኢኮኖሚ ላይ ትኩረት በማድረግ የምግብ ፍጆታ አቅምን ማሟላት አለበት ሲሉ የልማትና ዲሞክራሲ አማካሪው ዶክተር አለማየሁ አረዳ ተናገሩ። የኑሮ ውድነቱን ለማለዘብ የፍጆታ እቃዎች ዋጋ ንረትና ስርጭት ላይ ከፍተኛ ቁጥጥር መደረግ አለበት ሲሉም ምክረ ሀሳባቸውን አቅርበዋል። አደራው ምንይለት አነጋግሯቸዋል።
ሀገርን እየተፈታተነ ያለው የሸቀጦች ዋጋ መናር ውጤቱ ያጡ የነጡ ድሃዎችን መፍጠርና ረሀብተኛ ትውልድ ማፍራት ትልቁ ዳፋ። ሀገርና ሕዝብን ወረድ ሲልም ቤተሰብና ግለሰብን እንደ ምስማር ወደታች እየቸነከረ የሚገኘው የኑሮ ውድነት ህብረተሰቡ ባልሞት ባይ ተጋዳይ እልህ አስጨራሽ ትግል ቢያደርግም አሁን አሁን ግን አቅም ጎሳሚነቱ አደባባይ ወጥቶ ስለ ነገ ሳይሆን ዛሬን ለማደር ዋስትና ያጡ የኔ ቢጤዎች እንዲፈጠሩ አድርጓል። ነገን የተሻለ ለመሆን ደፋ ቀና የሚሉ ልጆች ዋጋ ቢስ እየሆኑ በመጡበት በዚህ ወቅት እንደ ሀገር ለተፈጠረው የሸቀጦች ዋጋ ግሽበት በርካታ መላምቶች ቢሰነዘሩም ወዲያ ኢትዮጵያ በብርቱ የምትፈልጋቸው የነዳጅና የስንዴ አቅራቢዎቿ ራሽያና ዩክሬን ጦርነት ላይ መሆናቸው፣ ወዲህ ትህነግ የፈጠረው ጦርነት ለኑሮ ውድነቱ ሰበብ ሆነዋል ይላሉ የልማትና ዲሞክራሲ አማካሪው ዶክተር አለማየሁ አረዳ።
የኢኮኖሚው ማደግ፣ የልማቱ፣ የዴሞክራሲ ስራው፣ የሰላምና መረጋጋት፣ እነዚህ ሶስት ትልልቅ አንጋፋ ችግሮች ናቸው ያሉብን። የጦርነት ኢኮኖሚ በባህሪው መጀመሪያ ደረጃ የሚያመጣው የኑሮ ውድነትን ነው። የነዳጅ ዋጋ እየጨመረ በሄደ ቁጥር የአብዛኛዎቹ የቴክኖሎጂ ምርቶች ዋጋ እየጨመረ ነው የሚሄደው። ሌላ ሁለቱ ትልልቅ ስንዴ አምራች የሆኑት ሀገሮች ዩክሬንና ራሽያ የሚልኩት ስንዴ እየቀነሰ ነው ያለው፣ ሳይቆም አይቀርም። Basic የሆኑ product፣ መሰረታዊ የሆኑ product ምርቶች ዋጋ መጨመር የኑሮ ውድነቱ እያጋጋለው ይሄዳል።
በኢኮኖሚ ያልጎለበተውን የህብረተሰብ ክፍል ብቻ የራስ ምታት የነበረው የዋጋ ግሽበት ዛሬ ላይ እንደ አዲስ እንዲጎላ ያደረገው በመካከለኛና ከፍተኛ ገቢ የሚኖሩ የህብረተሰብ ክፍሎችን መፈተን መጀመሩ እንደሆነ ይነሳለታል። ለዚህ እጅግ አሳሳቢ ለሆነው አገር አቀፍ ችግር የፍጆታ እቃዎች የዋጋ ንረትና ስርጭት በጥብቅ መቆጣጠር፣ በቶሎ የሚደርሱ የግብርና ሰብሎች ላይ ትኩረት ማድረግና የተፈጠረውን ሀገራዊ አለመረጋጋት ማስፈን ቅድሚያ የሚሰጣቸው ትኩረቶች መሆን አለባቸው ይላሉ ዶክተር አለማየሁ።
የመጀመሪያው ነገር እነዚህ የሀገርን ሀብት እየመጠጡ ያሉ አመጾች መቀነስ ይኖርባቸዋል። የራሱን ኑሮ በቁጠባ እንዲኖር የሚረዳው ሁኔታ እንዲፈጥር እነዚህ ነገሮች መርገብ ይኖርባቸዋል። መንግስት እዚህ ላይ መስራት አለበት። ሁለተኛ መንግስት መንግስታዊ ወጪዎችን ለመቀነስ ጥረት ማድረግ አለበት። ከህዳሴ ግድቡና ከተወሰኑ ትልልቅ ፕሮጀክቶች ውጭ ያሉትን ለጊዜው በይደር መያዝ ይኖርበታል። ሌላው በጋ መስኖ የሚባል ነገር አለ። እሱን በከፍተኛ ደረጃ መስራት ያስፈልጋል። ከሁሉም ይበልጥ ለምግብ እና ለዕለት ኑሮ የሚሆኑ ሸቀጦች ላይ መንግስት ከፍተኛ ጥረት ማድረግ አለበት። የስርጭቱ አለመሳለጥም አለ። የድለላና አምራቹ መካከል ያሉትን ግንኙነቶች ለማውጣት እነዚህ የህብረት ስራ ማህበራት፣ የሸማቾች የምን ጉልበታቸው ቢጠናከር አገልግሎት ሊሰጡ ይችሉ ነበር።
በግብርና ልማት እምቅ ሀብት አላት የምትባለው ኢትዮጵያ ህዝቦቿን ከኑሮ ውድነትና የፍጆታ እቃዎች መናር አላስቀረላትም የሚሉት የልማትና ዲሞክራሲ አማካሪው አሁንም የኢኮኖሚ ፖሊሲውን ከልማት ፕሮጀክቶች ይልቅ አምራች ኢኮኖሚ ላይ ትኩረት አድርጎ መሰራት እንዳለበት ይመክራሉ።
የአንድ ሀገር ኢኮኖሚ በጣም ወደ ጤናማ ወደሆነ development ሊሄድ የሚችለው ኢኮኖሚው አምራች ኢኮኖሚ ሲሆን ነው። መንገድ ላይ ብትመለከት ብዙ የሚያልፈው መኪና ምርት የጫነ አይደለም። ሲያልፍ የምታየው ነው፣ አሸዋ የጫነ ነው። አሸዋ ጭኖ የት ነው የሚወስደው? አዲስ አበባ። አዲስ አበባ አምጥቶ ምንድን ነው የሚያደርገው? ህንፃ። የ economic dynamics ኡ በደንብ መታየት ይኖርበታል። በቤተሰብ አይደለም፣ በሀገር ደረጃ የምግብ አቅሟን ገንብታለች ወይ? አልገነባችም። አልቻለችም። ራሷን አልቻለችም። የሚመረተው የምግብ ምርትና የህብረተሰቡ የመግዛት አቅም መቀራረብ አለበት። ምርቱ ኖሮ አቅሙ ከሌለ፣ አቅሙ ኖሮ ምርቱ ከሌለ ችግር አለ። አቅሙም ከሌለ ምርቱም ከሌለ ምንድን ነው የሚሆነው? ረሃብ ነው የሚመጣው፣ ችግር ነው የሚመጣው፣ የኑሮ ውድነት ነው የሚመጣው። ትላንትና 1 ሊትር ዘይት 200 ብር ትገዛ ነበረ። ዛሬ 20 ብር ሆኗል። ይሄ ነው ትርጉም ያለው። እዚህ ቦታ ላይ ለመድረስ ነው ትግሉ።
ማህበረሰቡ በማንነት ፖለቲካ በሚናውዝ ሊቃን ፈተና ውስጥ ከመግባቱ ባለፈ ከእጅ ወዳፍ የሚኖረውን ህይወቱን ለማስቀጠል የምግብ ጦርነት ውስጥ ሆኖ ዛሬን ለመሻገር የነገን ተስፋ ሰንቆ የፈተና ህይወቱን እየቀጠለ ይገኛል።